ቼልሲዎች ጄደን ሳንቾን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር ላይ እንደሆኑ ስካይ ስፖርት እየዘገበ ይገኛል። በተመሳሳይ ማንቸስተር ዩናይትዶች ከቼልሲ ቤን ቺልዌልና ስተርሊንግን ለማስፈረም ፍላጎት እንዳላቸው በስፋት እየተነገረ ይገኛል። ኤቫን ቶኒን ከብሬንትፎርድም ለማስፈረም ፍላጎት እንዳላቸው እና በቀጣይ ቀናት ይህንን ተጫዋች ለማስፈረም ማንቸስተር ዩናይትዶች ስራ እንደሚጀምሩ በስፋት እየተዘገበ ይገኛል። በተመሳሳይም በአጥቂ ቦታ ላይ ካልቨርት ሌዊንን ከኤቨርተን ለማስፈረም ፍላጎት እንዳላቸው በስፋት እየተነገረ ይገኛል። ስለነዚህ ተጫዋቾች እንዲሁም ስለ ሌሎች የዝውውር መረጃዎች ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ ደግሞ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ዩቲዩብ ለብዙ ሰው recommend ያደርገዋል ይህንን ቪዲዮ። ስለዚህ ሁላችሁም ስትጀምሩ ይህንን ቪዲዮ like አድርጋችሁ መጀመራችሁን በፍጹም እንዳትረሱ ስንል እናሳስባለን። የመጀመሪያ መረጃችን ቪክቶር ሊንድሎፍን ይመለከታል። ይህ ስዊድናዊ ተጫዋች ከማንቸስተር ዩናይትድ ከማይፈለጉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። እንዲሁም ተጫዋቹ ከማንቸስተር ዩናይትድ መልቀቅ ይፈልጋል። ነገር ግን የተጫዋቹን ከፍተኛ የሆነ ሳምንታዊ ደሞዝ ሊከፍል የሚችል ቡድን እስካሁን ድረስ አልተገኘም። ነገር ግን የዝውውር መስኮቱ ማብቂያ አካባቢ አንዳንድ ክለቦች ይህንን ተጫዋች ለማስፈረም ስራ እየሰሩ እንደሆነ በስፋት እየተነገረ ይገኛል። በተለይም ወደ ጣሊያን ያሉ ክለቦች እንደ ላዚዮ የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ተጫዋቹ በአሁኑ ሰዓት ላይ ቀለል ያለ ጉዳት አጋጥሞታል። በዚህም ምክንያት የላዚዮች ፍላጎት የቀነሰ ይመስላል። ዲማርዚዮ እንደዘገበው ከሆነ ግን ከነ ጉዳቱ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ላዚዮች ዘግቧል። ስለዚህም የክረምቱ የዝውውር መስኮት ሳይዘጋ በፊት ይህንን ተጫዋች ለማስፈረም ከፍተኛ ስራ የሚጠብቃቸው ይሆናል ላዚዮች። እንዲሁም ላዚዮች ይህንን ተጫዋች ማስፈረም የሚፈልጉት በውሰት ውል ነው። ማንቸስተር ዩናይትድ ይህንን ተጫዋች መሸጥ እንደሚፈልግ ይታወቃል። ስለዚህም ዋጋው በግማሽ percent የሚቀንስ ይሆናል ተብሎ ነው እየተነገረ የሚገኘው። በተለይም ተጫዋቹ በቀጣዩ የውድድር ዓመት ከክለቡ በነፃ ነው የሚለቀው። ይህ እንዲሆን ደግሞ ማንቸስተር ዩናይትድ አይፈልጉም። በዚህኛው ክረምቱ የዝውውር መስኮት ወይ ደግሞ በጥር የዝውውር መስኮት ለመሸጥ ከፍተኛ ፍላጎት አላቸው። ይህንን ተጫዋች በነፃ ማጣት አይፈልጉም። ስለዚህም ይህንን ተጫዋች በርካሽ ዋጋ ወደ ጣሊያኑ ክለብ ላዚዮ ለመሸኘት ፍላጎት እንዳላቸው እየተነገረ ይገኛል። ከላዚዮ በተጨማሪ በተለያዩ ፕሮግራሞች ላይ እንደገለጽኩላችሁ ፊዮረንቲና ይህንን ተጫዋች ማስፈረም ይፈልጋል። በተለይም ፊዮረንቲና የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረውን ዴቪድ ዴሂያን ማስፈረማቸው ይታወቃል። ስለዚህም ዴቪድ ዴሂያ የቀድሞ የቡድን አጋሩን ሊንድሎፍ ወደ ፊዮረንቲና እንዲመጣ ያሳምነዋል ተብሎ ይጠበቃል። ነገር ግን ከፊዮረንቲና የበለጠ በላዚዮ ዘንድ ነው ከፍተኛ ፍላጎት ያለው። ስለዚህም ወደ ላዚዮ ያመራል ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ዩናይትድ ሊወጣ ከጫፍ የደረሰው ተጫዋች ጄደን ሳንቾ ነው። ይህ እንግሊዛዊ ተጫዋች በማንቸስተር ዩናይትድ ቤት እንደማይፈለግ ተነግሮታል ነው እየተባለ የሚገኘው። እንዲሁም ተጫዋቹ በማንቸስተር ዩናይትድ ደስተኛ አይደለም። በተለይም ባለፉት ተከታታይ ሁለት ጨዋታዎች ላይ ከቡድኑ ስብስብ ውጪ ሆኗል። አንዳንድ መረጃዎች በጉዳት ምክንያት ነው፣ አንዳንዱ ደግሞ ኤሪክ ቴንሃግ ከሱ ጋር እስካሁን ድረስ እንዳልተስማማ ነው እየጠቆሙ የሚገኙት። በዚህ ምክንያት የተለያዩ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። በተለይም የእንግሊዙ ክለብ ቼልሲ እና የጣሊያኑ ክለብ ጁቬንቱስ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ሁለቱም ክለቦች በተመሳሳይ ቦታ ላይ የሚጫወቱ ተጫዋቾችን በክረምቱ የዝውውር መስኮት ለመሸጥ ተገደዋል። ስተርሊንግ እና ኬዛ በአሁኑ ሰዓት ላይ ወደ ሊቨርፑል ሊያመራ የሕክምና ምርመራውን ሊያደርግ ወደ ሊቨርፑል ሊያቀና እንደሆነ እየተነገረ ይገኛል። በግል ጉዳይ ኬዛ እና ሊቨርፑል ከስምምነት ደርሷል። ስለዚህም የዚህ ተጫዋች ነገር የወጣላቸው ጁቬንቱሶች እሱን ተተኪ በማድረግ ጄደን ሳንቾን ለማስኮብለል ፍላጎት እንዳላቸው እየተነገረ ይገኛል። ማንቸስተር ዩናይትዶች ኬዛንም ለማምጣት ፈልገው ነበረ። ከጄደን ሳንቾ ጋር ቅይይር ፈልገው ነበረ። ነገር ግን ሊቨርፑሎች የተሻለ ገንዘብን አቅርበውላቸው ለኬዛ ወደ ሊቨርፑል እንዲሄድ አድርገዋል ጁቬንቱሶች። ስለዚህም በአፋጣኝ መፍትሄ የሚፈልገው ይህ ቦታ በጁቬንቱስ ቤት ያለው ክፍተት በጄደን ሳንቾ እንዲሞላ አሰልጣኝ ቲያጎ ሞታ ለጁቬንቱሶች እንደነገራቸው ዲማርዚዮ እየዘገበ ይገኛል። እንዲሁም የእንግሊዙ ክለብ ቼልሲ ስተርሊንግ ከክለባቸው እንዲወጣ እንዳሳመኑትና ኤንዞ ማሬስካን በጋዜጣዊ መግለጫ በሰጡበት ወቅት ላይ ከዚህ በኋላ ስተርሊንግ በቡድኔ ውስጥ ምንም አይነት ጊዜን አያገኝም ሲል ተናግሯል። በዚህም ምክንያት ክለብ እያፈላለገ ነበር። ማንቸስተር ዩናይትድ ይህንን ተጫዋች ይፈልገዋል ነው እየተባለ የሚገኘው። እንዲሁም ቼልሲ ይህን አጋጣሚ ተጠቅሞ ጄደን ሳንቾን በማምጣት ስተርሊንግን ለዩናይትድ ለመስጠት ፍላጎት እንዳላቸው እየተነገረ ይገኛል። አንዳንድ የማንቸስተር ዩናይትድ ደጋፊዎች በዚህ ደስተኞች ይመስላሉ። ምክንያቱም ደግሞ ጄደን ሳንቾ more በክለባችን የሚቆይ ከሆነ የመልበሻ ክፍሉን ይበጠብጠዋል ብለው እየሰጉ ይገኛሉ። በዛ ምክንያት ከስተርሊንግ ጋር ብንቀየር መልካም ነው እያሉ ይገኛሉ። ስተርሊንግ በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። ለበርካታ ዘመናት በፕሪሚየር ሊግ ላይ የተጫወተ ተጫዋች ነው። እንደ ሲቲ፣ ቼልሲ የመሳሰሉ ክለቦች ውስጥ መጫወት ችሏል። በእንግሊዝ ብሔራዊ ቡድንም ለበርካታ ዘመናት ሲመረጥ ቆይቶ ነበር። ነገር ግን በዩሮ 24 መመረጥ አልቻለም። በተለይ በባለፈው የውድድር ዘመን አሪፍ እንቅስቃሴን ማሳየት አልቻለም። በማውሪሲዮ ፖቼቲኖ ስር በቼልሲ ቤት ማለት ነው። በዛ ምክንያት ነው ያልተመረጠው እንጂ በፕሪሚየር ሊግ ውስጥ ካሉ ምርጥ የክንፍ መስመር ተጫዋቾች መካከል አንዱ መሆን የሚችል ነው። እንደውም አንድ ቁጥራዊ መረጃ ተመልክቼ የነበረ፣ ስተርሊንግ ከማንቸስተር ዩናይትድ ቤት ውስጥ ካሉ ተጫዋቾች፣ በክንፍ በኩል ከሚጫወቱ፣ በቀኝም በግራም ካሉ ተጫዋቾች የበለጠ ብዙ እድሎችን የፈጠረ ተጫዋች መሆን ችሎ ነበር። በባለፈው የውድድር ዘመን ጋርናቾ ብቻ ነው የሚበልጠው በማንቸስተር ዩናይትድ ቤት ካሉ የክንፍ መስመር ተጫዋቾች ማለት ነው። ስለዚህም ስተርሊንግ ወደ ማንቸስተር ዩናይትድ መጥቶ አሪፍ የሆነ ነገርን ያሳየናል ተብሎ ይጠበቃል። በተለይም የራሽፎርድ የአቋም መውረድ ተከትሎ ይህ ተጫዋች በአሪፍ ሁኔታ ይህንን ቦታ ይተኳል ተብሎ ይጠበቃል። ተጫዋቹ ደካማ የሆኑ ጎኖችም አሉት፣ ጠንካራ የሆኑ ጎኖች እንዳሉት ሁሉ። በተለይም ተጫዋቹ consistent የለውም ወይም በተደጋጋሚ አቋሙን ማሳየት አይችልም። አንድ ጨዋታ ላይ አሪፍ ይሆናል፣ አንድ ጨዋታ ላይ መጥፎ ይሆናል፣ ከዛ አሪፍ ይሆናል፣ መጥፎ መጥፎ እያለ ነው የሚሄደው። ስለዚህም ይህ ነገር ለማንቸስተር ዩናይትድ የሚጎዳ ይመስላል። ራሽፎርድን በተመሳሳይ በአንዳንድ ጨዋታዎች ላይ አሪፍ ይሆናል፣ በቀጣዩ ጨዋታ አሪፍ ይሆናል ተብሎ በሚጠበቅበት ሰዓት ላይ ደካማ እንቅስቃሴን ያደርጋል። ስለዚህም ወደ ማንቸስተር ዩናይትድ መጥቶ የራሽፎርድ አይነት ተመሳሳይ ባህሪ ያለው ተጫዋች ወደ ማንቸስተር ዩናይትድ እንዲቀላቀል ኤሪክ ቴን ሃግ ያደርጋል ተብሎ አይጠበቅም። ነገር ግን ተጫዋቹ ለማንቸስተር ዩናይትድ አሪፍ የሆነ እንቅስቃሴን ማድረግ ይችላል። በተለይም በሁለቱም በግራም በቀኝም ክንፍ በኩል መጫወት መቻሉ ለማንቸስተር ዩናይትድ ጠቃሚ ይመስላል። ቡድኑ more የ squad depth እንዲኖረው ያደርጋል። ስለ ማርከስ ራሽፎርድ ስናነሳ ተጫዋቹ የአቋም መውረዱን ተከትሎ የማንቸስተር ዩናይትድ ሰዎች አሰልጣኙን ጨምሮ በሱ ላይ ያላቸው እምነት እየተቀዛቀዘ እንደሆነ እየተነገረ ይገኛል። በተለይም ኤሪክ ቴን ሃግ የማንቸስተር ዩናይትድ ዋና አሰልጣኝ ሆኖ ከተቀጠረ በኋላ ብሩኖ ፈርናንዴዝ እና ማርከስ ራሽፎርድ ናቸው በማንቸስተር ዩናይትድ መለያ በርካታ ጨዋታዎችን ማድረግ የቻሉት። ነገር ግን በአሁኑ ሰዓት ላይ የኤሪክ ቴን ሃግ እምነት ከቀን ወደ ቀን እየቀዘቀዘ እንደሆነ እየተነገረ ይገኛል። በሱ ቦታ ላይ እንደነ ጋርናቾ የመሳሰሉ ተጫዋቾች በሱ ቦታ ላይ መሰለፍ ሲችሉ፣ ነገር ግን ለሱ እድል እየተሰጠውም ቢሆንም ነገር ግን አመርቂን ነገር እያሳየን አይደለም። በተለይ ባለፉት 3 2 ጨዋታዎች ላይ ደካማ የሆነ እንቅስቃሴ ነው ሲያሳየን ነበረው። እንዲሁም በርካታ ኳሶችን ሲያባክን ተመልክተነዋል። በዛም ምክንያት ይህንን ተጫዋች በዚህኛው የክረምቱ የዝውውር መስኮት ማይሸጡት ከሆነ እንኳን በሚቀጥለው የዝውውር መስኮት ይህንን ተጫዋች ለመሸጥ ፍላጎት እንዳላቸው እየተነገረ ይገኛል። ፒኤስጂ የተጫዋቹ ፈላጊ ናቸው። እንዲሁም ሳውዲዎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ እየተነገረ ይገኛል። እስከ 70 80 ሚሊዮን ዩሮ ድረስ ለማቅረብ ፈቃደኛ እንደሆኑ እየተነገረ ይገኛል። ነገር ግን ማንቸስተር ዩናይትዶች በዚህኛው የክረምቱ የዝውውር መስኮት ተተኪ ተጫዋች እስካላገኙ ድረስ ይህንን ተጫዋች የሚሸጡት አይመስልም። ምክንያቱም ደግሞ በፕሪሚየር ሊግ ውስጥ ካሉ አሪፍ የሆነ እንቅስቃሴ ከሚያሳዩ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ምንም እንኳን አቋሙ በአሁን ሰዓት ላይ የወረደ ቢሆንም ነገር ግን ውስጡ ያለውን ችሎታ ተመልክተው በዚህኛው የክረምቱ የዝውውር መስኮት ተተኪ ሳያገኙ ይህንን ተጫዋች ይሸጣሉ ተብሎ አይጠበቅም። ቀጣዩ መረጃችን ቤን ቺልዌልን ይመለከታል። ይህ እንግሊዛዊ ተጫዋች በማንቸስተር ዩናይትድ በጥብቅ እንደሚፈለግና ማንቸስተር ዩናይትድ ከቼልሲ ጋር ንግግር እያደረጉ እንደሆነ ስካይ ስፖርት እየዘገቡ ይገኛሉ። ማንቸስተር ዩናይትድ በዚህ ቦታ ላይ የሚጫወቱ ሁለት ተጫዋቾችን በጉዳት ምክንያት አጥተዋል። ሾው እና ማላሺያ ሁለቱ ተጫዋቾች አሪፍ የሆነ እንቅስቃሴን ማሳየት የሚችሉ ግሩም የሆኑ የግራ መስመር ተከላካይ ተጫዋቾች ናቸው። ነገር ግን በአሁኑ ሰዓት ላይ በጉዳት ነው የሚገኙት። ማንቸስተር ዩናይትድ እነዚህን ተጫዋቾች ለመተካት በማለት የአጭር ጊዜ መፍትሄ ይሆንልኛል ብለው ቤን ቺልዌልን እንደ አማራጭነት ወደ ኦልድ ትራፎርድ ሊያመጡ እንደሆነ እየተነገረ ይገኛል። በአሁኑ ሰዓት ላይ ማንቸስተር ዩናይትድ በዛ ቦታ ላይ የሚጠቀመው ዲዮጎ ዳሎትን ነው። ዲዮጎ ዳሎት እንደሚታወቀው በቀኝ ስፍራ ላይ ነው የሚጫወተው። ተፈጥሯዊ ቦታ የቀኝ ስፍራ ተመላላሽ ቦታ ላይ ነው። ነገር ግን ምንም አይነት ተጫዋች በዛ ቦታ ላይ የሚሰለፍ ስለሌለ በአለፉት ሁለት የፕሪሚየር ሊግ ጨዋታዎች ላይ የተመለከትነው ዲዮጎ ዳሎት በዛ ቦታ ላይ ሲሰለፍ ነው። አሪፍ እንቅስቃሴን ቢያደርግም በሁለቱም ጨዋታዎች ላይ፣ ነገር ግን ኤሪክ ቴንሃግ more ቡድናቸው እንዲሻሻል በማለት በተፈጥሯዊ ቦታ ላይ የሚጫወት ተጫዋች ነው ማስፈረም የሚፈልጉት። ቤን ቺልዌል በአማራጭነት ተካቷል። በተለይም ቼልሲዎች ይህንን ተጫዋች አይፈልጉትም። በባለፈው የውድድር ዘመን በጣም ትንሽ ጨዋታዎች ላይ ነው ተሰልፎ መጫወት የቻለው በሞሪሲዮ ፖቼቲኖ ስር። ኤንዞ ማሬስካም ከመጣ በኋላ ይህ ተጫዋች በቡድኑ እቅድ ውስጥ እንደሌለ ከነገረው በኋላ በርካታ ክለቦች ይህንን ተጫዋች ለማስፈረም ጥረት እያደረጉ ነበር። በተለይም የሳውዲ ክለቦች ይህንን ተጫዋች ለማስፈረም ከቼልሲ ጋር ንግግር ጀምሯል ሲባል ነበር። ነገር ግን ተጫዋቹ በእንግሊዝ መቆየት እንደሚፈልግ ካሳወቀ በኋላ ማንቸስተር ዩናይትድ ጣልቃ በመግባት ይህንን ተጫዋች ለማስፈረም ሙከራ እያደረጉ ነው የሚገኙት። ተጫዋቹ በቼልሲ ቤት ከፍተኛ ተከፋይ መካከል አንዱ ነው። ስለዚህም ማንቸስተር ዩናይትድ ይህንን ተጫዋች እንዳያስፈርመው ከፍተኛ ፈተና የሆነበት የተጫዋቹ ከፍተኛ ሳምንታዊ ደሞዝ ነው። ስለዚህም ማንቸስተር ዩናይትድ በአሁኑ ሰዓት ላይ ከፍተኛ የሆነ ድርድር ከተጫዋቹ ጋር ይጠብቀዋል ነው እየተባለ የሚገኘው። ማርኮስ አሎንሶን በተመሳሳይ በማንቸስተር ዩናይትድ ራዳር ውስጥ እንዳለ እየተነገረ ይገኛል። ከክለብ ነፃ ነው በአሁኑ ሰዓት ላይ። ሳውዲዎች ይህንን ተጫዋች ማስፈረም ይፈልጋሉ። እንዲሁም በስፔን ያሉ እንደ ስፓኒዮል የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ማንቸስተር ዩናይትድ ከክለብ ነፃ ስለሆነ ይህን ተጫዋች ለማስፈረም ፈተና ሊሆንባቸው አይችሉም። ከክለቦች ጋር ድርድር አይጠብቃቸውም ከዚህ በኋላ ማርኮስ አሎንሶን የሚያስፈርሙ ከሆነ። ነገር ግን ተጫዋቹም እንደ ቤን ቺልዌል ሁሉ ከፍተኛ ተከፋይ መሆን ይፈልጋል በማንቸስተር ዩናይትድ ቤት። ምክንያቱም ደግሞ ያው በነፃ ነው የሚመጣው፣ ለክለቡ የሚከፈል ምንም አይነት ክፍያ የለም። ስለዚህም ማርኮስ አሎንሶ ከፍተኛ ተከፋይ እንዲሆን ነው የሚፈልገው። ይህ ደግሞ ለማንቸስተር ዩናይትድ የተስማማቸው አይመስልም። ስለዚህም ሙሉ ለሙሉ ትኩረታቸውን በአሁኑ ሰዓት ላይ ቤን ቺልዌል ላይ ነው እየተባለ ይገኛል። ቀጣዩ መረጃችን አይቫን ቶኒን ይመለከታል። ይህ የብሬንትፎርድ ተጫዋች በማንቸስተር ዩናይትድ እየተፈለገ እንዳለ እየተነገረ ይገኛል። በተለይም ማንቸስተር ዩናይትድ ዚርክዚን ከቦሎኛ በአጥቂ ቦታ ላይ እንዲሰለፍላቸው እንዳመጡት ይታወቃል። ነገር ግን ተጫዋቹ ከፕሪሚየር ሊጉ ጋር ይላመዳል ወይ የሚለው ስጋት እንደገባቸውና በቀሩት ጥቂት የዝውውር መስኮት ማብቂያ ቀናቶች ተጫዋቹን ለማስፈረም ሙከራ እንደሚያደርጉ እየተነገረ ይገኛል። በተለይም የሆይሉንድ መጎዳት የዚህ ተጫዋች ወደ ቡድኑ እንዲመጣ ግፊት እያደረገ ይገኛል። በአሁኑ ሰዓት ላይ ማንቸስተር ዩናይትድ እንደ አጥቂነት ሲጠቀም የነበረው ብሩኖ ፈርናንዴስ ነው። እንዲሁም በአንዳንድ ጨዋታዎች ላይ ማርከስ ራሽፎርድን ሲጠቀም ተመልክተነዋል። በባለፈው የውድድር ዘመንም በተመሳሳይ ማርኮስ ራሽፎርድን እና ብሩኖ ፈርናንዴዝን ነበር እያፈራረቀ ሲጠቀም የነበረው ሆይሉንድ በተጎዳበት ሰዓት ላይ። በአሁኑ ሰዓት ላይ እንደ አማራጭነት ሊጠቀም የሚችለው ብሩኖ ፈርናንዴስ፣ ማርኮስ ራሽፎርድ እንዲሁም አንድ ተጨማሪ አጥቂ ያስፈርማል። እሱም ዚርክዚ ነው። በሁለት ጨዋታዎች ላይ አሪፍ የሆነ እንቅስቃሴ ማድረግ ችሏል ተቀይሮ በመግባት። እንዲሁም ከፉልሃም ጋር ባደረግነው ጨዋታ ላይ ተቀይሮ በመግባት ጎል በማስቆጠር ማንቸስተር ዩናይትድ ወሳኝ 3 ነጥብ እንዲያገኝ ማድረግ ችሏል። ስለዚህም በቀጣይ ቀናት ዋነኛ ሊያሳስባቸው የሚችለው የግራ ተመላላሽ ተጫዋች ነው። በተመሳሳይ ግን ከግራ ተመላላሽ ተጫዋች በመቀጠል የአጥቂ ስፍራ ወይም የ9 ቁጥር ስፍራ ተጫዋች የማስፈረም ፍላጎት አላቸው። በተለይም ልጅ የሆነ ተጫዋች ወይም ወጣት የሆነ ተጫዋች ሳይሆን በእድሜው በሰል ያለ፣ በፕሪሚየር ሊጉ ላይ ልምድ ያለው እንደነ ዚርክዚ፣ ሆይሉንድ የመሳሰሉ ተጫዋቾችን ፕሪሚየር ሊጉን ሊያላምዱ የሚችሉ እንዲሁም የተጫዋቹን experience share ሊያደርጉ የሚችሉ ተጫዋቾችን ነው ማስፈረም የሚፈልጉት። ከነዚህ መካከል ደግሞ ዋነኛ መፍትሄው ሊሆን የሚችለው ተጫዋች አይቫን ቶኒ ነው። ይህ የብሬንትፎርድ ተጫዋች በቀጣዩ የውድድር ዘመን ከክለቡ በነፃ ነው የሚለቀው አይቫን ቶኒ። ይህ እንዳይሆን የማይፈልጉት ብሬንትፎርዶች ተጫዋቹን በትንሽም ዋጋ ቢሆን ለመሸጥ ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። እንዲሁም ሳውዲ አረቢያዎች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው። ከተጫዋቹ ጋር እንዲሁም ከብሬንትፎርድ ጋር ንግግር እያደረጉ ነው የሚገኙት። ነገር ግን ተጫዋቹ በእንግሊዝ መቆየት ይፈልጋል። በተለይ እነዚህ Big Six የሚባሉ ክለቦች ለማስፈረም ሙከራ ካደረጉ ተጫዋቹ ሙሉ ለሙሉ እሽታውን እንደሚገልጽ እየተነገረ ይገኛል። ያ የማይሆን ከሆነ ግን ወይ በብሬንትፎርድ ነው የሚቆየው አሊያም ደግሞ ወደ ሳውዲ ሊያመራ ይችላል ነው እየተባለ የሚገኘው። በተመሳሳይም ልምድ ያለው ተጫዋች ካልቨርት ሌዊን ነው። ይህ የኤቨርተን ተጫዋች በቀጣዩ የውድድር ዘመን ከኤቨርተን ቤት በነፃ ነው የሚለቀው። በተለይ ኤቨርተን የ Financial Fair Play ሕግ ጥሰዋል በማለት በባለፈው የውድድር ዘመን ወደ 10 ነጥብ ያህል እንደተቀነሰባቸው ይታወቃል። በዚህኛውም የውድድር ዘመን ያ እንዳይሆን የማይፈልጉት ኤቨርተኖች የተለያዩ ተጫዋቾችን ለመሸጥ ፍላጎት አላቸው። በተለይ ካልቨርት ሌዊን የመሳሰሉ ከፍተኛ ዋጋ ሊያወጣላቸው የሚችሉ ተጫዋቾችን በቀጣዩ የውድድር ዘመን በነፃ ማጣት አይፈልጉም። ስለዚህም ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ጥያቄ የሚያቀርቡ ከሆነ በትንሽ ዋጋ ለመሸጥ ፈቃደኛ እንደሆኑ እየተነገረ ይገኛል። ኒውካስትል ዩናይትዶችን በተመሳሳይ ይህንን ተጫዋች ለማስፈረም ፍላጎት አላቸው። እንደ ኢቫን ቶኒ ሁሉ ይህም ተጫዋች ልምድ ያለው፣ በፕሪሚየር ሊጉ በርካታ ዓመታትን በኤቨርተን ቤት ማሳለፍ ችሏል። እንዲሁም በርካታ ጎሎችን ሲያስቆጥር ተመልክተነዋል። ስለዚህም የአይቫን ቶኒ ጉዳይ ማሳካላቸው ከሆነ ፊታቸውን ወደ ካልቨርት ሌዊን ያዞራሉ ተብሎ ይጠበቃል ማንቸስተር ዩናይትዶች።